ቃል ነው የምሰማው። አልምራቸውም። ያሳየኛል። ዓለምን ነው የሚያሳየኝ። በግራም በቀኝም የማየውና ኃጢአትን ነው እያየሁ የማየው። እና እባክህ እባክህ የእጅ ፍጡሮች ናቸው፣ ጌታ ማራቸው፣ እባክህ ማርልኝ። በነገራችን ላይ ስነቃ እንባ በእንባ ነበርኩኝ ራሴ እና እባክህ ማርልኝ፣ እንዴ እኔ ኃጢአተኛ ሆኜ እኔ ማርልኝ ስል እኮ የሚገርም ነገር ነው። ያ ኃይል ግን አዝኗል፣ ተቆጥቷል። ክርስቶስ እንዳለ ይሰማኛል። በረዶ የለበሱ የአጋዕዝተ ሥላሴ ቅርጻቸው በትክክል ዙፋናቸው ላይ ተቀምጠዋል። በመርፌ ብትወጋ ልታየው የማትችል ጨለማ ውስጥ፣ እዛ ጨለማ ውስጥ ጸጉሩ የተላጨ በጣም ሂውጅ የሆነ በጣም ትልቅ ትልቅ ሰው ግን አውሬ የመሰለ ሰው፣ የሚያስፈራ ሰው፣ ጉሪላ ሲሄድ እንዴት ነው የሚሄድ? እንደዚህ እንደዚህ ያለ የሚሄደው ከሩቅ ወደ እንደዚህ እየመጣ ነው። ከዚህ በኋላ ብትሳሳች፣ ኃጢአት ብትሰሪ፣ ንስሐ ባትገቢ የሲኦል እንደሚጠብቀኝ ኪዳነ ምሕረት እመብርሃን ወላዲተ አምላክ እንደዚህ እያለች ሶስት ጊዜ መታ አየችኝ። እንደዚህ እያለች ሶስት ጊዜ አባ አሉ፣ መስቀል ያዙ አባ አሉ። አባ እስኪ ኑ ይምጡና ወገቤን ምኔንም ይደባብሱኝ አልኳቸው። ከዛ ደባበሱ ምን አሉኝ እና ሄዱ። እንዲህ አባ የት ነው የምትሄዱት? አንሱኝ እንጂ አልኳቸው። ከዛ ልጁ መጥቶ ለምን ሲለኝ፣ እሳቸውን እንዴት ታዣለሽ ሲለኝ እኔ አላቅም፣ ግራ ገብቶኝ ለምን ሲለኝ አይ እኔ እኮ መነሳት መቀመጥ በሰው ካልሆነ አልችልም፣ ታማሚ ነኝ፣ ለዛ ነው ስለው እኮ እኔ ያነሳሻለሁ ዛሬ ሲለኝ አልሰማኸኝም እኮ ነግሬህ ነበር አልኩት። ከዛም ብድግ ሲያደርገኝ ምንም pain የለም። ድኛለሁ ድኛለሁ፣ በቃ መቆጣጠር አልቻልኩኝም። እዛ ጋር የተሰበሰበው ህዝብ እልል ማለት አይቻልም፣ እንዴት እናርግ? ግማሹ አለቀሰ፣ ግማሹ ተደሰተ። ለምን ሁሉ ሰው ስቃይን አይቶታል። አሁን የምኖረው ኑሮ ለእኔ artificial artificial ስለ በቃ ስነቃ የማየው ነገር እዛ ጋር ያየሁት ቆንጆ ነገር ስላለ ከዛ ባየሁት ቆንጆ ነገር ከዚህ ጋር የማየው ነገር ለእኔ ጉንዳን ምኑ ደስ ይላል ሲተረማመስ።
ሀገረ እግዚአብሔር በጾመ በጸሎት።
ለመናገርም ከባድ ነው ማለት እኔ ሰዎች እንዲያወራን እንዲያወራን ሲሉ ጨንቆኛል ለራሴ። ግን እኔ ደግሞ ያየሁት ነገር አስደንግጦኛል። ባላወራም ምልልስ ባይኖርም ከምልልስ በላይ ነው ለእኔ የሆነው ነገር። በዛ ብርሃን ውስጥ እየሄድኩኝ እያለ ምንድን ነው በጣም የሚያምር የተኳለ አይን፣ የአይኑን ውበት ልገልጸው የማልችለው አንድ አይን ብቻ ወደ እኔ ቀረብ ይላል። በዚህኛው በኩል የክርስቶስ የተሰቀለበት የደም መስቀል አለ። ከደም መስቀሉ ጀርባ ፍንጥርጣሪ እንደ ፀሐይ ስትወጣ ፍንጥርጥር የምትለው አይነት ፍንጣሪ ብርሃኖች በተለያየ color አለ። በደረጃ ነው የማያቸው። ከዛ ጀርባ የአብርሃሙ ስላሴ እኔ የማይገባኝ አላቅም፣ እኔ አላቅም፣ ለምን አላቅም እንጃ። የአይን ቅርብ ወደ እኔ ሲቀርብ እየተለቀ ይመጣል። ከፊት ለፊት በዚህኛው side መስቀሉ ብያቸዋለሁኝ ብያለሁኝ። ከዛ ጋር ነጭ በረዶ የለበሱ የአጋዕዝተ ሥላሴ ቅርጻቸው በትክክል ዙፋናቸው ላይ ተቀምጠዋል። በትክክል በዛን ሰዓት ምንድነው በነጭ ውስጥ ነው የማያቸውና በነጭ መጋረጃ ውስጥ ልበልህ በእንደዛ ውስጥ ነው የማያቸውና ነፍሴ ምንድነው የሚሰማ ትቀልጣለች፣ ስላሴዎችን ብታይ ትቀልጣለች የሚል ውስጤ የሚሰማኝ ስሜት አለ። ለራሴ ውስጥ የምለው ነገር ነው። በቃ እንዴት ሊሆን ይችላል የሚል ነገር ነው። እና የአጋዕዝተ ሥላሴ በዛ ጋር ከፊት ለፊት አይኑ ሂድት መጥት ሂድት መጥት ይላል። በዚህ በኩል መስቀሉ፣ በዛኛው side ሌላኛው አይን ሌላ አይን በርቀት ምጥት እንደዛ እያየሁ እየተጨነኩ እየተጨነኩኝ መልሼ ነጭ ብርሃን ውስጥ ገብቼ ወደ ራሴ ስመለስ ነፍሴ ሰንጥቃኝ ስትገባ ይታወቀኛል። አሁን ከዛ ብዥ ብዬ ስመለስ የእሱን ቀን እያለቀስኩት ማልቀስ በቃ እዚህም ተቆጣጥሬ ነው። እንዴት ነው ስወለድ ራሱ በኃጢአት የተወለድኩ ሰው ነኝ። ሩቅ አትሂድ። ሰው በኃጢአት ነው የሚወለደው አይደለ? ለኃጢአት በኃጢአት ዓለም ውስጥ ያለው ሰው ነኝ፣ ኃጢአተኛ ነኝ። ምን ያህል ቢወደኝ ነው አምላክ እስራኤል ስቅለቱን አሳይቶ የአጋዕዝቱን አሳይቶ ብርሃኑን አሳይቶኝ እያየሁሽ ነው እየጎበኘሁሽ ነው ብሎ የሚያሳየኝ ለዛ እማየው እኔ ማን ስለሆንኩ ነው? እኔ አላውቅም። በቃ እኔ ይህንን በማየቴ በጣም አሁን ድረስ እፈራለሁ።
በጣም ለሰዎች መናገር ሁሉ እፈራለሁ። ቤተሰብ ሲጠይቀኝ ቆዩ ቆይ እስኪ ከመሰከርኩ በኋላ ብትሰሙት ይሻላል ስል ነው የከረምኩት። እስካሁን አውጥቼ ለመናገር እየጨነቀኝ የነበረ ነገር ነው እና ይሄንን አየው ስል ልጄ ከጎኔ የለችም። ደነገጥኩ። ከጎኔ የሆነች ልጅ ነች፣ ሌላ ሰው ነው ያለው። እንዴ አብረን አልነበርን እንዴት ልጅ የለችም ምናምን ስልና ዞር ብዬ ልጅቷ ታለቅሳለች ከጎኔ ያለች ትላለች። ከዛ ውይ በቃ ልጄ ተቀየረች ማለት ነው፣ አሚን ተቀየረች ማለት ነው። አሚን ነሽ ስላት ትለኛለች። እንዴ መልክሽ ተቀይሮ ነው ማለት ነው ትለኛለች። ወይኔ ልጄ ለምን መልክሽ ተቀየረ? ተቀየርሽ አሚንዬ፣ እንዴ ምን ሆነሽ ነው ተቀየርሽው? ትለኛለች። እኔ እንጃ ምናምን ትለኛለች። በጣም ተተረማመሰብኝ። ምንድን ነው ይሄ ነገር? በቃ ምን እየተፈጠረ እኔ ሰዎቹ ሸወድኩ ብዬ ከጎን ያረኳት ብዬ በቃ እግዚአብሔር ተቀየመ ማለት ነው። ልጄ መልኳን ቀየረብኝ ማለት ነው። ወይኔ አምላክ እስራኤል በጣም ተረበሽኩ። በቃ ግን እርግጠኛ ነሽ አንቺ አሜን ነሽ እላታለሁኝ። ትለኛለች። እና ለምንድን የምታለቅሽው ስላት ትለኛለች። እና ታነባለች፣ በጣም ታለቅሳለች ልጅቷ ከጎኔ በቃ በጣም ታነባለች። ወይኔ ፈጣሪ ክርስቶስ ይቅር በለኝ፣ ይቅር በለኝ፣ መድኃኒዓለም ይቅር በለኝ፣ መድኃኒዓለም ይቅር በለኝ፣ በቃ እዛው ሆኜ ይቅር በለኝ ነው ቀየርኩ ያለው። ዘወር ስል እንደሷ እንደ ልጅቷ ፊት ለፊቴ አሚን አለች። ደነገጥኩኝ። ምንድን ነው ከነቃው በኋላ እየተካሄደ ያለው ነገር ራሱ ጨነቀኝ። ምን እየተፈጠረ ነው? ይሄ ቦታ ምን አይነት ምን የሚገርም ቦታ ላይ ነው ያሉት? ምን አይነት ዓለም ውስጥ ነው ያሉት ብዬ ግራ ተጋባሁ። በቃ ከዛ አሚን እዛ ፊት ለፊት የሆነ አልነቃችም። አንድ አስሮ ነው እዛ ጋር ያስቀመጥና አትላለች እና የሆነ አይኗ ትጉርጉር ወጥቷል። የሆነ ነገር ነው የምታየው ያለችው የሆነ ነገር በቃ አፏ ይንቀሳቀሳል፣ እያወራች ነው፣ የሆነ ነገር እያወራች ነች ያለችው። ከዛን አነሳና ልጅ ወስዶ እዛ ግድግዳ እንትን ግንቡ ጋር አደረገኝ። ከታሰርኩበት ተፈታው ምናምን ተነስቼ ተደግፌ ያው በደንብ ይቀረኛል ሄድኩ። አሚንዬ ምን ሆነሽ ነበረ ምናምን ስላት አትናገርም። ከመጀመሪያው ድረስ ከአሁኑ አሁን እስካሁን እስከ ዛሬዋ ሰዓት ድረስ አሜን ስለተፈጠረው ነገር መናገር አትፈልግም፣ አትፈልግም፣ አትናገርም። ብቻ እጹብ ድንቅ ነው የእግዚአብሔር ስራ ብቻ ነው የምትለው በቃ። እና አትናገሪ ተብለሽ ነው ምንድን ነው መሰወር ነው አይደለ? ተሰውሬያለሁ። ከዛ የቀረው ምን ፈለግሽ? አንቺ መናገር ያለብሽን ተናገሪ፣ እኔ አልናገርም። ሌላው ቀርቶ ነው ዛሬ እዚህ ይሉኝታ ይዟት ዛሬ መታ ትናገራለች ብዬ ነበረና ምክንያት አድርጋ ማሚ ፈተና ነኝ፣ አንቺ ከሄድሽ በቂ ነው፣ እኔ አልመጣም፣ ሂጂ ለራስሽ አለችኝ። Text እያደረኩልህ ነበር ትመጣለች ከሰዓት በኋላ ቀጠሮ ሁሉ ያልኩት ለዛ ነበረ። መናገርም አትፈልግም፣ በቃ እጹብ ድንቅ ብቻ ማለት ነው የምትፈልገው በቃ እሷ። እና በሶስተኛው ቀን እንዲሆነ በአራተኛው ቀን ራሴን ችዬ በዱላ ማንም ማንም ሳይደግፈኝ ዱላ ይዤ እንደዚህ ወገቤን ይዤ አስሬ መምጣት በእያንዳንዱ ቀን የህመሜ በቃ።
ሂደት ማለት ነው። ህፃን ልጅ ይሄዳል፣ ቀና ብሎ እየወደቀ ይሄዳል፣ ተደግፎ ይሄዳል፣ ከዛ ቆሞ ይሄዳል።
አዎ። ከዛ የአራተኛው ቀን ጉዞ የነበረው ደለጎ ቅድስት ኪዳነ ምሕረት ነበረ። አራተኛው ቀን ሐሙስ ቀን።
ሐሙስ ቀን ወደዛ
አዎ። ከዛ እመቤታችን ጋር ስንሄድ በዱላ በርቺ እያላችሁ ምናምን ያችን ወንዟ ምናምን አለ፣ pain ህመም አለ፣ የሚያዘኝ ነገር አለ። ግን እንደ ቀን በቀን እየቀነሰ ነው ያ ህመም ያመጣው። ያው እዛም እንደዛው በወረፋ ነው። ወረፋችን ጠብቀን ምን ብለን ተነስቼ የኔ ተራ ደርሶ ልንገባ ሴቶች ናቸው የሚያስተናግዱት በደንብ ምናምን። ልብስ ቀየርኩኝ ምን አልኩኝ ወደ እንትኑ ወደ ቁምጣ ለብሰን ያው ወደ ጸበሉ ገባው ማለት ነው። እዛ ደግሞ የነበረው ይዙክና ነው ወደ እንትኑ የምታሸተው ልጁን እኔ ያልኩት እሰረኝ ለምን ሲለኝ የሚሆነውን አላውቅም፣ እኔ አላውቅም፣ ይህ ምድር ምን አይነት ምድር ምን አይነት የተቀደሰ ቦታ እንደሆነ ስለማላቅ የሚፈጠረው ነገር ስለማላቅ እኔና ልጄን እሰረን። እኔ አልታሰርም አለች አሜን። ትታሰሪያለሽ ስላት ማሚ ራስሽን ቻይ አለችኝ። እሺ እኔን እሰረኝ አልኩት። ከዛን አሰረኝ እኔም ማለት ነው። አስሮ እንደዚህ አድርጎ ወደ በርሜሉ ከተተኝ። አልተሰወርኩም ማለት በደንብ አልገባህ እንትን አላለኝም። እህቴ እሰረኝ ብለሻል፣ በመታሰርሽ ወደታች ዝቅ እያልሽ ነው ያለሽው እና በደንብ ግቢ ሲለኝ ገና በደንብ እየገባሁኝ እያለ ያለሁም ከዛ ደስ የሚለው ሽታ እሱም በኋላ እነግርሃለሁ። ስለ ሽታው ደግሞ የምነግርህ ነገር አለ ተአምር ሌላ። ከዛ ያ ሽታ መጣ። አሁንም ኪዳነ ምሕረት እመብርሃን ወላዲተ አምላክ እንደዚህ እያለች ሶስት ጊዜ መታ አየችኝ። እንደዚህ እያለች ሶስት ጊዜ ያ የምነግራችሁ ብርሃን አለ፣ እሳቱ አለ፣ ከዛ ብርሃን አለ። በብርሃን ውስጥ ነው እሷን እማያት። እማያት ደግሞ ስዕል አድኖ፣ ኪዳነ ምሕረት ስዕል አድኖ አለ፣ እሱን በሚመስል አለባበስ፣ እሱን በሚመስል ስዕል አድኖ ነው የምትመስለኝ። ግን እጅህን ብትከት ስዕል አድኖ እንዳልሆነ ማለት የምችል እንደ ይመስልሃል አይነት ነገር እንደዛ በሚመስል መልክ ነው እመቤታችንን ሶስት ጊዜ እንደኔ አይነት። በእርግጥ ለኃጢአተኛ ነው የመጣው። በእርግጥም
99ኙ በጎችን ጥሎ
አንዲቷ ፍለጋ ሄደው እና አንዲቷ ሆንኩና እናትና ልጁ በእንደዚህ አይነት መልኩ እኔ ለማየት በቃሁኝ። ከዛ እንደዛ ካየሁ በኋላ በብርሃን በዛ ብርሃን ቅጽበት ጥርቅም ያለ ጨለማ ውስጥ፣ በመርፌ ብትወጋ ልታየው የማትችል ጨለማ ውስጥ፣ እዛ ጨለማ ውስጥ ጸጉሩ የተላጨ በጣም ሂውጅ የሆነ በጣም ትልቅ ትልቅ ሰው፣ ግን አውሬ የመሰለ ሰው፣ የሚያስፈራ ሰው፣ ጉሪላ ሲሄድ እንዴት ነው የሚሄድ? እንደዚህ እንደዚህ ያለ የሚሄደው ከሩቅ ወደ እንደዚህ እየመጣ ነው። እንደነገርኩ እኔ ምንም አይነት ንግግር ከማንም ከምንም አላወራሁኝም። በህሊናዬ ነው የማወራው። በቃ እኔ በህሊናዬ ከዚህ በኋላ ብትሳሳች ኃጢአት ብትሰሪ፣ ንስሐ ባትገቢ፣ ንግግር እየሰማሁ አይደለም ያልኩ ነው የሚለኝ ስሜቴ ውስጤ ወይም ነፍሴ የሚሰማ ስሜት ነው። ይሄ እንደሚጠብቀኝ፣ ይሄ ሲኦል እንደሚጠብቀኝ ነው የሚሰማኝ ስሜት የሚለኝ አይነት። አሁንም ይሄንንም ለማውራት እንደዚሁ ለሰዎች በሚገባ ቋንቋ አወራሁኝ እንጂ እንዲህ አይደለም ነገሮቹ። ነገሩ እንዲህ አይደለም። ነገሩ እዛው እዛው ላይ ያለቀ ነገር ነው። ሁሉ ነገር በአጠቃላይ እኔ አሁን ከመጀመሪያ ጀምሮ እየነገርኩ ያሉት ነገር አጠር አጠር በማድረግ መልኩና እንደው ይገባ ይሆናል በሚል መልኩ ነው እንጂ እማወራህ እንጂ ለማውራት አትችልም።
ይከብዳል።
ሄደህ የሚፈጠሩት ነገሮች እዛ ልታወራው አትችልም። ለማብራራት አትችልም። ንግግር በሌለ ውስጥ በዝምታ ውስጥ የሚፈጠሩ የሚገርሙ ነገሮች አሉ እና ከዛ ብርሃን ውስጥ ገባሁ። ከጨለማ ወደ ብርሃን ገባሁኝ። ከዛ ምን እያልኩ ነበር መሰለ? ኪዳንዬ፣ እመቤቴ፣ አንቺ እያለሽ ድንግልዬ በጭራሽ አላደርገውም በጭራሽ እያልኩ እየለፈለፍኩኝ ነቃሁት። እመቤቴ ድንግል ድንግል እንዲህ እየለፈለፍኩኝ ስነቃም እንዲህ እንዲህ እያልኩ ነበር። በታሰረ እጅ ውስጥ እንዲህ እንዲህ እያልኩ ነበረ እና ልጄ እያየች ነበረ። እሷ ነቅታ እያየች እንዲህ እንዲህ ስል እያየች ነበረ። ከዛ የሚያስረኝ ልጅ ስመ ክርስትናዬን ጠይቆ አሳይን ብዬ ስለነበረ ምን ከዛ በፊት እየለፈለፍኩኝ ጸበል ረጨብኝ፣ አፈሰሰልኝ ጸበል እና ከዛ ነቅቻለሁ፣ ታውቆኛል። ነፍሴ እንደ ልማዷ እንዲህ ስትገባ ያው እንዳለ ላለመደጋገም ነው እንጂ ሁሌም ሰንጥቃ ስትገባ ራስ ምታቱን ምኑን ልነግርህ አልችልም። የሆነ እስኪረጋጋ ያሉት እነዚህ ቅዱስ እግዚአብሔር ተረቅቆ ተጠብቦ የፈጠራቸው አካሎቻችን ለመመለስ የሚፈጥሩት ሽኩቻ ልነግርህ አልችልም። በቃና እንደዛ ሆኖ ነው የምመለሰው። ስመለስ እያልኩ እያለ ነቃሁኝ። አሁን እዚህ ጋር የሚገርም ታሪክ ተፈጠረ። እጄን ፈታኝ ልጁ። ከዛ ያው ሌሎች ደግሞ የሚታሰሩ የሚጠመቁ ወደ ሌላ ሲሄድ እንዴ አንሳኝ እንዴት ነው የምትሄደው አልኩት። አልሰማኝም፣ ሄደ። ድምጼ ዝቅ ብሎ ነው ከተረጋጋው በኋላ ማለት ነው። ከዛ አባ አሉ፣ መስቀል ያዙ አባ አሉ። አባ እስኪ ይምጡና ወገቤን ምኔንም ይደባብሱኝ አልኳቸው። ከዛ ደባበሱ ምን አሉኝ እና ሄዱ። እንዴ አባ የት ነው የምትሄዱት? አንሱኝ እንጂ አልኳቸው። ከዛ ልጁ መጥቶ ለምን ሲለኝ እሳቸውን እንዴት ታዣለሽ ሲለኝ እኔ አላቅም ግራ ገብቶኛል። ለምን ሲለኝ አይ እኔ እኮ መነሳት መቀመጥ በሰው ካልሆነ አልችልም፣ ታማሚ ነኝ፣ ለዛ ነው ስለው እኮ እኔ ያነሳሻለሁ ታዲያ ሲለኝ አልሰማኸኝም እኮ ነግሬህ ነበር አልኩት። ከዛን ብድግ ሲያደርገኝ ምንም pain የለም። ሌላ ጊዜ ሰው ሲያነሳኝ ህመም አለ እና ምንም ህመም የለም እንዴ። ከዛ አንስቶ የምልለው ነበር ዱላ ይዘጋል አንጠልለው ነበረ፣ ግንቡ ጋር ዱላ ያለ አንጠልለው ነበረ፣ ግን አላመመኝም። ቆሜ ቀረው ከራሴ ጋር። አይ እስቲ ቆይ ራሴ ዱላ ጋር ልሂድ። ስራመድ እንደ ሮቦት ልበልህ የፍራቻ አረማመድ። ይሄ ሰው እኮ በጣም ጠራጣሪ ነው በእውነት። እስቲ እዛ ጋር እግዚአብሔር አሁን ድንግል ማርያም ቅዱስ እግዚአብሔር አምላክ ታምር እያሳየኝ ነው አይደለ? መፈታተን ጀመርኩኝና እኔ አይ ቆይ ብዬ እንደ ገመምተኛ የሆነ ታመህ ስትድን ቶሎ ራሳችን የሆነ ራሳችን ገመምተኛ የምናደርገው ነገር አለ። አሁን የገባኝ ነገር ከዚህ ከጸበሉ በኋላ እና እንደ ገመምተኛ ሆንኩኝና ቀስ ብዬ ቃሰትኩኝ፣ ዱላ ጋር ሄድኩኝ፣ ዱላውን ያዝኩኝ። ከዛ ሴቶች የሚያስተናግዱታል ተቀበሉኝ፣ አለባበሱኝ። አያመኝም፣ ምንም የሚያመኝ ነገር የለም።
ምንም ነገር የለም። እንዴ እንዴት ነው ይሄ ነገር? ቆይ እስኪ ብዬ አንድ ሁለት ሶስት እርምጃ በዱላው ተራመድኩና ወረወርኩት ዱላውን። ከራሴ ጋር ወደ ሩት ምን ሆነሻል? ራስሽን ወቂ እንጂ ተይ እንጂ የሚሟገተኝ ከውስጤ ወይም ደግሞ ህሊናዬና ራሴ ልበልክ እያወራን ነው። እንዴ ድነሻል እኮ ይለኛል ውስጤ። ከዛ እዚህ ጋር ደግሞ ዱላዬን ብጥል እንዴ ልራመድ ነው የሚለኝ ነገር ደግሞ አለ። ወረወርኩት ዱላውን። ከዛ ምንም ህመም የለም። ሄድኩ ሄድኩ፣ መሬቱ እንደ እሳት ያቃጥላል። እንደ ቦሳ ልበልክ የሚባለው ተረቱ መፈንደቅ ጀመርኩኝ። በደንብ መራመድ በደንብ መጀመሪያ ራመድ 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 አልኩኝ። ሄድኩኝ፣ ቅባ ቅዱስ ተቀባሁኝ፣ መጣሁኝ እዛ ቅባ ቅዱሱ ጋር። ከዛ ምንም ነገር የለም። ልጄ መሄድ አቅቷት ሰዎች አዝለዋት ይሁን ብቻ ምናምን ወስዷታል። የለችም፣ እዛ ሄዳለች። ከዛ እዛ ጋር ጸበል ይዘው የምትሄድ ጸበል አለ። ብድግ አደረኩት ጸበሉን። 5 ሊትር ጸበል። አዎ አነሳሁት። ምን ነገር የለም። ደኛለሁ ደኛለሁ። በቃ መቆጣጠር አልቻልኩኝም። እዛ ጋር የተሰበሰበው ህዝብ እልል ማለት አይቻልም። እንዴት እናርግ? ግማሹ አለቀሰ፣ ግማሹ ተበስለም፣ ሁሉ ሰው ስቃይን አይቶታል። ከዛ እኔ እስቃለሁም አለቅሳለሁም። እኔ ማነኝ? እኔ ምንድን ነኝ? እኔ ምንድን ነው የሚገባኝ? ማነኝ? በቃ በቃ።
በጣም ግሩም ነው። እግዚአብሔር የሚሳነው ነገር የለም። ለሰዎች ነው የማይቻለው እንጂ ለእግዚአብሔር የሚሳነው ነገር የለም ምንም ነገር።
ሰማያዊ ሆስፒታል ነው። በነገራችን ላይ ደለጎ ቅዱስ ጊዮርጊስ፣ በርሜል ቅዱስ ጊዮርጊስ ቦታው ሆስፒታል ነው፣ ሐኪም ቤት ነው። ሰማያዊ ሆስፒታል እኔ እንደዛ ነው የደመደምኩት። በቃ ሐኪም ቤት ሄደህ ሕክምና ዶክተር ያይሃል። ከዛ በኋላ ምርመራ ታደርጋለህ። ከዛ በኋላ መድኃኒት ይሰጥሃል። ከዛ መድኃኒት ስትጀምር በአንደኛው ቀን የሆነ ለውጥ፣ በሶስተኛው ቀን እያለ ያው እሱ ለእነሱ ሙቀቱን ሰጥቷቸዋል ክርስቶስ። እንደዛ ነው የምትድነው እና የዛ አይነት በእንደዛ ልተርጉመው እንደዛ በለው በቃ ሰው ፍጹም ጤነኛ ሆነን ፍጹም በቃ ፍጹም ወገቤን እንደዚህ ብል እንደዚህ ብል ምን ብል ምንም አያመኝም። ከዛ እናንተም አያችሁ መምህርም ሁሉም በጣም እንዲህ ነው በቃ እንዲህ ነው ሰማዕቱ ስራው እንደዚህ ነው አሉኝ። በቃ ብቻ ተደሰትን ተደሰትን። ያው እዛ ደግሞ አባቶች ነፍስ ዳቦ እንጀራ ምናምን አምጥተውልን ነበር ተቀበልን ብለን ጸበሉን ይዤ ስሄድ እኔ ይዤ ነው የሚሄደው ስል አይቻልም ተብሎ ልጆች ተቀበሉኝ። እዛን ሄደን ጸበሉን አራተኛው ቀን ተጠናቀቀ። ከዛ ቦታ እስከ ማረፊያ ቦታ ድረስ ሰው ሁሉ መነጋገሪያ በቃ እዛ ያለ ሰው እንግዲህ አሁን መጥተው interview ከሰጡ ከኛ ጋር የነበሩ ሰዎች ይነግረዋል። እንደውም በሶስተኛው ቀን አንዷ ምን አለች? በሁለተኛው ቀን ይሁን በሶስተኛው ቀን የሆነ ነገር አለችኝ። እራሷ ትናገረው። አሁን የመናገር አልፈልግም፣ ግን ምንድን ነው ያለችኝ መሰል አንዱን ቃል ልናገረው። ሲወስደኝ እህቴ ታማሚ ነበረች፣ ታማ ቤት ተኝታለች፣ ህመም ነበረባት እና ያንቺን ፊት እሷ ላይ አስቀምጦ ነበር ስለ እህቴ ሲነግረኝ የነበረው በአንቺ ፊት ላይ አድርጎ ችን ካልኩ ይበቃኛል፣ ሌላው ራሷ ትጨርሰው ባለቤቷ። ያ እንድንማማር፣ እንድንዋደድ፣ እንድንፋቀር፣ ሰው ለሰው መድኃኒቱ እንደሆነ፣ ሰዎች ጥሩዎች እንድንሆን፣ ፍቅርን፣ ጤናን ምን ተምረበት የምትመጣበት ቦታ ነው ቦታውና በአራተኛው ቀን የኔ ታሪክ ተዘጋ። በአምስተኛው ቀን የመጨረሻው ቀን ነው። ቅዳሜ መንገደኞች ነን። ገባን። አሁን ሄድኩኝና እንትን መዘግበው ጋር እኔ ዛሬ ሙሉ በሙሉ ድኛለሁኝ ወረፋ ሊያዝ ስለው አይ በቃ የመጨረሻ ቀን አለ እናንተ ተጓዦች ሲሆናችሁ እናንተ ችግር የለውም ግቡ ብሎኝ አንድም ቀን ወረፋ ምንም ምንም ሳልይዝ በአምስተኛው ቀን ስገባ ቁጣ ቃል ነው የምሰማው። ድምፅ አይደለም። አሁንም ድምፅ ንግግር እኔ እስከ መጨረሻው የተነጋገርኩት ነገር የለም። የሚሰማኝ ውስጥ የሚገባው ግን ምንድነው? አልምራቸውም፣ በቃ አልምራቸውም የሚል ነገር ነው የምሰማው። አልምራቸውም፣ ምክንያቱም ያሳየኛል፣ ዓለምን ነው የሚያሳየኝ፣ በግራም በቀኝም የማየውና ኃጢአትን ነው እያየሁ የማየው። እና እባክህ እባክህ የእጅ ፍጥሮች ናቸው ጌታ ይማራቸው፣ እባክህ ማርልኝ። በነገራችን ላይ ስነቃ እንባ በእንባ ነበርኩኝ ራሴ እና እያለቀስኩም ነበርና እባክህ አምላኩ ይማራቸው ማርልኝ፣ እባክህ ማርልኝ። እንዴ እኔ ኃጢአተኛ ሆኜ እኔ ማርልኝ ስል እኮ የሚገርም ነገር ነው። እና ያው በብርሃን ሄጃለሁ። በብርሃን ከሄድኩ በኋላ ከፊት ለፊቴ የሚያወራኝ አንድ ኃይል እንዳለ ይታወቀኛል። ያ ኃይል ግን አዝኗል፣ ተቆጥቷል። ብርሃን ነው የማየው እንጂ ግን ክርስቶስ እንዳለ ይሰማኛል፣ አምላክ እንዳለ ይሰማኛል፣ የሚለኝ ነገር እንዳለ ምንድን sense ነው የሚባል የምታደርገው ነገር የሆነ spiritual touching፣ የሆነ ሳትነጋገር በንክኪ የምትግባባው ነገር እንደዛ ነገር ነውና በቃ እባክህ አምላኬ ማራቸው ነው በቃ እያለቀስኩ፣ ማራቸው፣ ይቅር በላቸው፣ አምላኩ ይቅር በለን፣ እኛ በደለኛ፣ እኔንም ይቅር በለኝ፣ ኃጢአተኛ በደለኛ ነኝ፣ ይቅር በለኝ፣ በቃ ይቅር በላቸው፣ ይቅር በለኝ፣ ይቅር በላቸው፣ ይቅር በለኝ ብቻ ነው የምለፈልፈው። በቃ ጉሮሮ እስኪሰነጠቅ ነው የምጮኸው፣ እያልኩ ነው የማለቅሰው። በቃ በቃ እባክህ እባክህ በቃ አምላክ ሆይ አንተ ደግ አይደለህም ወይ እባክህ እያልኩ ስጨቃጨቀው የማየው በግራና በቀኝ ኃጢአትን የኃጢአት ነገርን ነው። ከዛ አሁንም ነፍሴ እየተመለሰች እንትን ባለችበት ሰዓት ላይ ምንድነው ግራና ቀኝ እንዲያዩ ስለነበረ ሳይ የነበረው ጸበልተኛ ነው። በዚህም በዚህም እየተጠመቀ ያለው ጸበልተኛ ነው እና እንዲህም እንዲህም ያልኩ ማራቸው እያልኩ ስለፈልፍ እዛ ሳይ የነበረውና ከዛ ደግሞ እዚህ ጋር ሳይ ስነቃዩት ይሄንን ነው ሰዎች ነበር። ለልቤ ወይኔ እኮ እኛ እኮ ኃጢአተኞች ነን፣ ከነ ኃጢአታችን እኮ ነው ወዶ እየጠመቀን ያለው እለዋለሁ ለራሴ ለውስጤ። በቃ እግዚአብሔር ይመስገን እንደዛ ነው ያየሁት። ያው የመጨረሻው ቀን እዛ ተጠናቀቀ። መሄድ የሚባለው ነገር ሲመጣ ጊዮርጊስ ገብቼ ሄጄ ባለቅስ ባለቅስ ልጄን ብታለቅስ ብታለቅስ ሊወጣን አልቻለም። እኔ ዝቋላ እናቴ ጋር ሲሄድ ሁልጊዜ ደስታ አለ፣ ስመለስ ለቅሶ አለ። ተለቅሰን ነው የምንለያየው። በቃ በጣም ለቀስ እስከ አፋፉ ድረስ ትሸኘኛለች፣ እሷ ማልቀስ ነው እኔም ማልቀስ ነው። እሱ አይነት ስሜት ነበር እኔ ነበር ወደዚህ ልመጣ ስል ከጊዮርጊስ መለየቱ ከባድ እና ቀረን በሚሉ ሰዎች በጣም እንቀና ነበረ። በቃ ታድላችሁ እናንተ ቀራችሁ አይደለም ወይ ታድላችሁ፣ ወይኔ እግዚአብሔር እንዴት ወዳችኋል።
ብዙ ሰው ቀርቶ ነበር ደግሞ።
ብዙ ሰው ነው የቀረው። በጣም የቀና ነው። ግን እዛ ከአሜሪካ የመጡ ሰዎች ልጆቻቸው እንዴት እንደዳኑላቸው ግማሹን በቁስል ሲፈታቸው አንደበታቸውን የማይናገሩት ልጆች ሲድኑ እንዴ እኔ በርሜል ሄዶ የማይድን ሰው አለ?
አዎ።
ኧረ ብቻ እኔ ለሰዎች መናገር ማስተላለፍ የምፈልገው ነገር ምንድን ነው?
በጣም።
እኛ እግዚአብሔር አምላክ ሳይገባን ወዶን ፈጥሮናል፣ ወዶናል፣ ብዙ ሆኖልናል። እስከ መሞት ድረስ፣ እስከ መሰቀል ድረስ፣ እስከ መገረፍ ድረስ፣ ብዙ ስቃይ እስከ ማየት ድረስ እመቤታችን ቅድስት ድንግል ማርያም ልጇን በመስቀል ላይ ስታየው ምነው ቅዱስ ገብርኤል ያበሰረኝ ብስራት ሞት ሆኖ በገደለኝ እስክትል ድረስ ለእኛ ፍቅር ሲል ክርስቶስ አምላክ መከራን ተቀብሏል። በቃ በተቻለን አቅም ልጆቻችንን፣ እናቶቻችንን፣ ቤተሰቦቻችንን እንደምንወደው የምንወደውን ያህል እንኳን እንውደደው፣ አምላካችንን እንውደደው። እውነት ማንም በልጁ ድርድር የለውም። እውነት ልጆቻችን የምንወደውን ያህል እግዚአብሔርን እና እናትና ልጅ እንወዳቸዋለን። እውነት እናታችን የምንወደውን ያህል እመብርሃን እንወዳታለን። እሱ እኮ መውደዱን በከባዱ ገለጸልን። እንደገና ይህ ጸበል፣ ይህ ፈውስ፣ ይህ የተቀደሰ ቦታ የመጣልን ያን ሞት ሞቶልን እንደገና እዚህ ጋር ደግሞ እንድንፈወስለትና እንደገና አሁንም ደግሞ በስጋችን እንኳን ደህና ሆነን እንድንኖርለት አመፀኞች አስቸጋሪዎች ስለሆንን በቃ እኛን ለማዳን የማይፈጥረው ነገር የለም ክርስቶስ አምላክ። እና በቃ በተቻለን አቅም ቢያንስ በቃ ቢያንስ ልጆቻችን የምንወዳቸውን ያክል አምላካችንን እንውደደው። በቃ መውደድ እንሞክር፣ እንቻል። በቃ ለመውደድ ጥረት እናድርግ። አንወደውም፣ እውነት አንወደውም። እኔ አልወደውም። ወድጆ ቢሆን ኖሮ እሱ አታርጉ የሚለውን ነገር ባላራኩ ነበር። በቃ ስጋዬን ብሉ ደሜን ጠጡ እንኳ ሲለን እኮ አንጠጣም፣ አንወስድም። እሱ እኮ እንድንጸዳለት እኮ ነው። በስጋና በደሙ እንድንጸዳለት እኮ ነው። ቆይ እድሜ ገና ነው፣ ቆይ ገና ነኝ። ለኃጢአት ነው ገና ምን ሆነው ኃጢአት ለመስራት እኮ ነው ገና ነኝ ምን እያልን ያለ ነው። ቆይ የሚቀረኝ ኃጢአት አለ፣ ገና ጨፍሬ አልወጣልኝም፣ ገና መንዝሬ አልወጣልኝም፣ ገና ብዙ የምሰራው ኃጢአት አለኝ እና ሞትስ መቼ ነው የሚመጣው? ጥሪው ቀጠሮ አለው? ቅስፈት ቀጠሮ አለው? ቅስፍ እኮ ነው የሚያደርገን። በመኪና አደጋ፣ በጎርፉ፣ በጦርነቱ፣ በተለያየ ነገር ሰው እንደወጣ የማይመለስበት ዘመን ላይ ያለ ነው። ከዛስ የጌታችንን ስጋና ደም ብንወስድስ እድሜያችን ይረዝማል። ልትበጠስ ያለች እግር ትቀጠላለች። በነፍስ በስጋችን ጤነኞች ደስተኞች እንሆናለን። እና ብንወደው ኖሮ እኔም ጭምር ብንወደው ኖሮ እንኩ ብሉልኝ ጠጡልኝ ያለን ስጋና ደግሞ እንወስድለት ነበረ። ምንም የሚገድበው ነገር የለም። በዓለም ውስጥ እንደ ሐዋርያ ጳውሎስ እኮ ብትችሉ እንደኔ ሆኑ፣ ካልቻላችሁ ደግሞ በዓለም ውስጥ ሆናችሁ ክርስቶስን እያመለካችሁ ኑሩ ማለት እንደኔ ማለት ነው። እኔ እንደኔ ስልክ እኔ በዓለም ውስጥ ኖሬ ኃጢአተኛ አይደለሁ ማለት ለማለት አይደለም።
ኃጢአት እየሰራሁኝ ንስሐ እየገባሁኝ፣ ኃጢአት እየሰራሁ ንስሐ እየገባሁኝ ለመዳን ሞክራለሁኝ። በዓለም ውስጥ ነው ያለሁት። ሐዋርያ ጳውሎስ ደግሞ ሐዋርያ ጳውሎስ ነው። ዓለምን ንቆ ነው የሄደው። እዚህ ጋር ሰው እንዳላሳስት፣ እንደኔ ማለት እንደኔም እንዳንተም እንደሷም እንደ ሁሉም ማለት ነው። በዓለም እየኖርን ያለ ነው። በመጠኑም ቢሆን እግዚአብሔር አለን እያልን ያለ ነው። ድንግልና ማለት ታማልደናለች። እግዚአብሔር አምላክ ይወደናል፣ አባታችን፣ ጌታችን፣ ንጉሳችን፣ አዳኛችን እያልን ያለ ነው አይደለ? በዓለም ውስጥ አንድ ቀን እንፈወሳለን። በምንድን ነው የምንፈወሰው? በነፍሳችን። የሰው ልጅ ከስጋው በላይ በነፍሱ መፈወስን ይመኝ። በነፍሱ መፈወስን ይመኝ። የእውነት ነው የምነግርህ። እቺ በስባሳ ስጋ እኔ ጥፍሬን ቆርጬ ስጥለው የት እንደወደቀ አላውቅም አይደለ? ፀጉሬን ቆርጬ ስጥለው ፀጉሬ ላይ ሆኖ ፀጉሬን ብስበው ያመኛል። ግን ቆርጬ ግን ብጥለው የት እንደወደቀ አላውቅም። ስጋም እንደዛ ቆሻሻ ናት እስካለች ድረስ ነው። ልንገዛት እንችላለን፣ ልናስተካክላት እንችላለን ስጋችንን። ምንም ነገር እኮ ተፈቅዶልናል እኮ፣ የፈለጋችሁን ጠይቁኝ፣ እሹ እሰጣችኋለሁ፣ አንኳኩ ከፍትላችኋለሁ ተብለናል። ህጉን ከጠበቅን፣ ህጉን እንኳን ብንሳሳት እንኳን እኮ ንስሐ የሚባል ነገር ተቀምጦልናል። ምክንያቱም ሰዎች ነን፣ ደካሞች ነንና በኃጢአት ነው የመጣ ነውና እናትና አባታችን በኃጢአት ስላመጡን ፍጹም ስላልሆንን፣ ፍጹም እሱ ብቻ ስለሆነ ከኃጢአት ስለማንርቅ ንስሐ እየገባ መኖር እንችላለን። ለምንድን ነው ስጋ አምላኩን የምንፈራው ታዲያ? ለምንድን ነው ወደሱ መሄድን የምንፈራው? ለምንድን ነው ቅድስት ቤተክርስቲያን የምንሸሻት? ስንቀበር ብቻ ነው ወደ ቤተክርስቲያን የምንሄደው? ስንወረወር በድናችን እና ለነፍሳችን እንጨነቅላት በጣም። ምክንያቱም እኔ እስካሁን ድረስ የሚሰማኝ ነገር ልንገርህ፣ አሁን ወደዚህ አሁን ያለው አሁን የምኖረው ኑሮ ለእኔ artificial artificial ስለ በቃ ስነቃ የማየው ነገር እዛ ጋር ያየሁት ቆንጆ ነገር ስላለ ከዛ ባየሁት ቆንጆ ነገር ከዚህ ጋር የማየው ነገር ለእኔ ጉንዳን ምኑ ደስ ይላል ሲተረማመስ፣ ትርምሱ ለእኔ የጉንዳን ትርምስ ነው የሚታየኝ። ገብቶሃል? ግን እግዚአብሔር በሙሉ በሙሉ ፍቅሩ ከነ ኃጢአታችን ከነ በደላችን ቆይ ቢመለስልኝ ቆይ ቢድንልኝ እያለ እያቆየን ያለ ነው። እና አሁን አንዳንድ ጊዜ ወይኔ እከሌ እኮ ጥሩ ሰው ነበር፣ ለምን ሞተ? በጣም መልካም ሰው እኮ ነበር፣ እንዴት አይሞት? ጌታ ሰው ሁሉ የሚወደውን ይወስዳላ። ገባ? እኔንስ እንደኔ ኃጢአተኛዋንስ ለምን ብሎ ይወስዳል? አልተመለስኩማ። ገና ንስሐ መግባት አለብኝ። ገና የጌታን ስጋ ደም መውሰድ አለብኝ። ገና ከኃጢአት መጽዳት አለብኝ። ስለዚህ ለኃጢአተኛ እድሜ ይጨመርለታል። ለምን እንዲህ ቢድንልኝ ቢመለስልኝ አንድም ሰው ሲኦል እንዲገባበት ስለማይፈልግ እግዚአብሔር አምላክ እና ልጄ ቢመለስልኝ ልጄ ቢድንልኝ እያለ እግዚአብሔር አምላክ እድሜ ይሰጠናል። ታዲያ በዛ በተሰጠን እድሜ ገንዘብ ከምንወድ፣ ገንዘብ ወዳጅ ከምንሆን፣ ሀሜተኛ ከምንሆን፣ ተሳዳቢ ከምንሆን፣ ሰው ገዳይ ከምንሆን ለምን እግዚአብሔርን ወዳጅ አንሆንም? በተቻለን አቅም። እና እኔ ቢሆን ሁሉም ሰው በአንድ የሚሆን ነገር የለም። እኔም ማድረግ አልችልም። እኔን ሳወራ ሁልጊዜ አሁን የማወራቸው ነገሮች በሙሉ እኔም እያልኩ ነው። እኔም እንደዚህ ለመሆን ነው የምጠራው። ብንሆን ሁላችንም እንሆን፣ በሰማይ እንሰብሰብ፣ በቅዱሳን ቀኝ ብንቀመጥ የቅዱሳን እግዚአብሔር አክሊል ቢያደርግልን። እና በዚህ አጋጣሚ ገዳም ያሉ አባቶች፣ እኔ ገዳም ብዙ ጊዜ ስለምመላለስ የሚያወሩትን አዳምጣቸውና save አረጋታለሁኝ። እና ሞትን በጣም ነው የሚፈሩት፣ በጣም ነው የሚፈሩት። ለምን ብለህ ስጠይቃቸው እንዴ መንግስተ ሰማያትንማ ያው መቼም ዓለምን ንቄ ስለሄድኩኝ በዛም በዚህም ብሎ እግዚአብሔር ሊያተርፈኝ ይችላል። አክሊሉስ ከዛ በኋላስ እሱ የተገረፈውን ስቃይ ሳልሰቃይለት እሱ የሆነውን ሳልሆንለት እንዴት ነው የምሞተው? ምን ኖርኩት ታዲያ? በቃ ለምን እኔ አሁን መሞት አልፈልግም። ስጋዬ እንድትሰቃይ እፈልጋለሁ። ስጋዬ እንድትገረፍ እፈልጋለሁ። ስለዚህ መሞት አልፈልግም ይሉሃል። እንደምሰማው የዝቋላ እናትና አባቶች በእድሜያቸው 120፣ 110፣ 100፣ ቶሎ ሞተ ከተባለ 90 ምናምን ነው።
ትልልቅ አባቶች ናቸው።
በቃ እድሜ ሰጥቷቸው ነው የሚኖሩት። ለምን እነሱ ሞትን በጣም ነው የሚፈሩት። ገና ይቀረኛል፣ እኔ በደል እንዴት ይሆን፣ እንዴት ሆን ይሆን፣ ምን ይውጠኝ ይሆን፣ አቤት እንዴት አምላኬ እንዴት ታደርገኝ ይሆን ነው የሚሉት። እና እኛም ስጋዊ ሞታችንን መሞታችን ታስፈራለች። ምክንያቱም እኛስ እንደነሱ ለአክሊል ባንበቃም ለምንም ባንበቃም ቢያንስ እንደው እሱ ለኛ ብሎ የተጨነቀልንን ሲኦል እንዳናይበት እናግዘው፣ እንርዳው። በቃ በምንችለው አቅም። እውነት ደግሞ እኮ ቀላል ነው። ደግ መሆን ቀላል ነው። መመጽወት ቀላል ነው። ያለህን ነው። አንድ ብር ቢኖርህ 55 ሳንቲም ትካፈላለህ። መልካም መሆን፣ ስለ ሰዎች ትሁት መሆን ቀላል ነው። አለመሳደብ ቀላል ነው። መሰደብ ቀላል ነው። ቢሰድብህ ሰው ቢሰድብህ ትከብርበታለህ እንጂ የሚጎልብህ ነገር የለም።
መልካም ነው። ሌላ ደግሞ መናገር የምፈልገው ምንድነው መሰለህ ዳዊቴ፣ እኔ እግዚአብሔር ቤት ሄጄ በቃ እኔ እግዚአብሔር ሰው ሆኛለሁ፣ ፍጹም ሆኛለሁ፣ በቅቻለሁ ምናምን ብለን መታበይ የለብንም። አንድ እሱ ሲሆን፣ ሁለተኛው ምንድን ነው? ዳዊቴ በጣም በጣም በቅተሃል፣ አንተ በጣም በቃ ቤተክርስቲያን ሰው ነህ፣ በጣም ሁሉ ነገር የተሟላልህ ነህ። እኔ በዛ ስጨፍር ሳብድ ምን ስል ነው የምኖረው? እኔ ልትመልሰኝ ግዴታ አለብህ፣ አንተ ፍዳ አለብህ። እኔም ባለመመለስ ትጠየቃታለህ። ገብቶሃል? እንግዲህ እኔ ልሰብክም ወይም በቅቼ ወይም አውቄ ሳይሆን እዛ አካባቢ አባቶች ጋርም ሄጄም ያየሁትንም ሳስፈታም ምንም ስልም የሰማኋቸውን ነገሮች ነው ልናገር የፈለግኩትን። የነገሩኝን ነገር ለሰዎች ላበርክተው ይስማው ይስማው ሰው ብዬ እንጂ እኔ ድፍን ያልኩ ኃጢአተኛ፣ ጭሜት ጭማለኩ ኃጢአተኛ፣ ከኃጢአት ለመውጣት የምንደፋደፍ፣ ጭቃ ውስጥ የቦካው ከጭቃው ለመውጣት እየጣርኩ ያለው ሰው ነኝ። ግን ጠጋ ትልና አባቶች ስትጠይቅ ምን ይነግሩሃል። እንደዚህ አይቼ ነበር ምንድን ነው ስትላቸው ከህልም ጀምሮ ስትነግራቸው ይፈቱልሃል። እና ሁሉም ሰው ራሱ ወደ እግዚአብሔር ቤት ሲሄድ ዛሬ እኔ አንድ ሆኜ ብሄድ ነገ ሁለት ሆኜ መሄድ አለብኝ። ያ ጓደኛ ያ ወንድሜ እንዳይጎዳብኝ ይስማኝ እንዲሰማኝ ሞክራለሁ ሞክራለሁ ሞክራለሁ። ከዛ በኋላ ቤተክርስቲያን እንድትመክረው ደግሞ ለቤተክርስቲያን አሳልፌ እሰጠዋለሁ ያንን ሰው። ጓደኞቻችን ሲያጠፉ ብናይ አሳልፈን ባንሰጣቸው ብንመክራቸው፣ ለጓደኛዬ እኔ እሷማ እንደዚህ ብላኝ እሷ እኮ እንዲህ ብላኛለች ብለን አሳልፈን ከምንሰጥ ይልቅ እንደዚህ እኮ አይባልም ብለን ጓደኛችንን የራሳችንን ሚስጥራችንን ብናደርግ። ብቻ ብዙ ነው ኃጢአት የማይመስለን ግን ኃጢአት የሆኑ ብዙ ነገሮች እዛ ስትሄድ ነው የሚገባህ። ቅዱስ በርሜል ስትሄድ፣ ለጎ ኪዳነ ምሕረት ስትሄድ እያንዳንዷ ነገር ተፈትፍታ ስትነገርህ በየትኛውም መንገድ መልሱ ስታገኘው ይሄም ኃጢአት ነው እንዴ፣ ይሄም እንደዚህ ነው እንዴ፣ ይሄም ትላለና ብናገረው ብናገረው መሽቶ ይነጋልና ሰዓታችሁን ጨርሳለሁ እንጂ አያልቅም።
እንግዲህ ማለት ትምህርት ጭምር ነው ያስተማርሽን ብዬ አስባለሁ። እህታችን ሂሩት እግዚአብሔር ያክብርልን። እውነት ብዙ ሰው በዚህ ምስክርነት ይድንበታል። ብዙ ሰዎች ይሄንን ቪዲዮ አይተው ወደዛ ቦታ ይሄድናሉ። አንቺ በሰጠሽው ቃለ ምስክር አንድ ሰው ሁለት ሰው አይቶ መምጣት ማለት ትልቅ ነገር ነው። አንድ ሰው ገንዘብ ከፍለሽ ወሰድሽ እንደማለት ነው። ወይ በዙሪያሽ ብዙ ሰዎች አሉ። አሁን አንቺ በሙያሽ ውስጥ በዚህ በፊልም ኢንዱስትሪ በተለይ ብዙ ወንድሞች አሉ። ብዙ ለቤተ ክርስቲያን ራሳቸውን መስዋዕት አድርገው የሚሰጡ ብዙ ወንድሞች አሉ። እኔም በቅርብ ማውቃቸውና አንቺም ደግሞ በቅርብ ረዥም ጊዜ በዚህ ስራ በዚህ በፊልም ኢንዱስትሪ ኖረሽበታል። ይሄ ደግሞ ለአንድ ስራው ነው። አሁን እኔ የሕክምና ሙያዬ ስራዬ ከሆነ ልክ ይሄ ፊልም ኢንዱስትሪ ደግሞ አንድ ነው እና በቅርብ እንግዲህ አንቺም ደግሞ ከወዳኛው ደግሞ ወደዚህኛው ወደ መንፈሳዊ ይሄ መንፈሳዊ ፊልሞች ላይ እንትን እያልሽ እንደሆነ በቅርብ ከኔ ጋር አውርተሽኛል እና በቅርብ እሱንም በዚህ እንደው ፈቃድሽ ከሆነ በኤልሻዳይ ኦርቶዶክሳዊ ሚዲያ ራሱ ቀንጨብ አድርገን እንትን እንለዋለን እና
ፊልሙ ሲመረቅ እንግዳ ትሆኑና ካሜራችሁን ይዛችሁ መታችሁ እንትን ትሉናላችሁ።
በጣም ጥሩ ብዙ ሰዎችን የሚመልስ እውነት አሁን በዚህ ምስክርነት ብዙ ሰዎች ሄደው በዚህ ምስክርነት አይተው እንደሚድኑ አልጠራጠርም። አንዳንዴ እንዲያውም ቤተ ክርስቲያን ዙሪያ ያሉ ሰዎች ነው የሚያጠፉት። ጥቂት ቤተ ክርስቲያን ቅድም ያልሽው ጉዳይ አለ። እኔ አሁን ያልሄድኩበት ገዳም የለም። ዋልድባ ሄጃለሁ፣ ግሸን ሄጃለሁ፣ ላሊበላ ሄጃለሁ፣ ከ200 በላይ ገዳም ሄጃለሁ። እኔ ጻድቅ ነኝ ብሎ መታበይ አይቻልም። ቅድም ያልሻት ነገር አለች። ይሄ ክርስቲያን ዳንኩ አይልም። አሁን ድኛለሁ አይልም። ከድነተ ስጋ ልትድኝ ትችያለሽ፣ ከድነተ ነፍስ ግን አትድኝም። ምክንያቱም ከዳንሽማ ይሄ ሌላ ነው፣ through process ነው። ይሄ በሂደት አለ አይደለም፣ ለመዳን እየሄድሽበት ያለሽ ይሄ ክርስትና ህይወት ነው። በመዳን መንገድ ላይ የምትሄጂበት ነው ማለት በድነቷ ጎዳና ላይ የምትሄጂበት መንገድ የምንሄድበት መንገድ ነው እና እንደው መምህር ነሽ ብዬ ማለት እችላለሁ። በደንብ አድርገሽ ነው ይሄ ብዙ ሰዎች በዚህ ምስክርነት ወደዚህ ቦታ ሄዳችሁም እንደምትፈወሱ በእርግጠኝነት እኔ እርግጠኛ ነኝ። እናንተም ደግሞ መታችሁ የሰማዕቱን ድንቅ ታምር እንድትመሰክሩም እርግጠኛ ነኝ ማለት ነው። እንግዲህ ማህበራችንን በተደጋጋሚ አብይ ጾም እንዳልሽው በሳምንት ነበር የምናደርገው። አሁን ደግሞ በሳምንት ሁለት አድርገነዋል። በሳምንት ሁለት ማለት ሮብ እንነሳለን፣ ሮብ እንመለሳለን፣ ቅዳሜ እንነሳለን፣ ቅዳሜ እንመለሳለን። በሳምንት ሁለት ቀን አድርገነዋል። ክረምት ያው ወንዙን አይተሻታል፣ ያቺ የተቸገርናት ወንዝ እሷ ስለምትሞላ ጉዞ ከባድ ነው። በባጃጅ ተሻግሮ ባጃጅ ሶስት እግር ናት፣ balance ስለሚከብድ አስቸጋሪ ስለሆነ እቃም ተሸክሞ ክረምትም ጭቃም ቦታ የተሸዋል ዋልካ አፈር ነው።
እንትን አሸዋም
አዎ ያ ነገር እንትን ስለሚላ ትንሽ ስለሚያስቸግር ክረምት ሊቆም ስለሚችል በመላው ዓለም የምትገኙ ይሄን ሚዲያ የምትከታተሉ ግንቦት እንደ እግዚአብሔር መልካም ፍቃድ ግንቦትና ሰኔን ጉዞ እናዘጋጃለን ብለን እናስባለን። በዚህ መርሃ ግብር በመደወል እንድትመዘገቡ ጥሪያችን እናስተላልፋለን። እህታችን ሂሩት የእውነት ከልብ ከልብ ነው የማመሰግነው። ምናልባት
ግን ዳዊቴ ቀረ ሳይሆን እኔ አሁን እዚህ ማስተላለፍ ፈልገው ለሙያ አጋሮቼ ነው፣ ለሙያ ባልደረቦቼ እነሱ መልካም ፈቃደኞች ከሆኑልኝ ማለት ነው። አንድ ሙሉ group የኛ የሙያ አጋሮቼ እኔ ፕሮግራሙን እንትን ብዬ አንድ ጉዞ አመቻችተው ሁላችንም ብንሄድና የእግዚአብሔርን ድንቅ ስራ ቢመሰክሩ ሄደው ብዙ ሰዎች ይድናሉ። አንድ እኔ ብቻ እዚህ ጋር ስለተናገርኩ ሳይሆን ሁሉም የሙያ እህት ወንድሞቼ ብዙ ማቃቸው በጣም በጣም ምን አይነት የተባረኩ ልጆች እንዳሉ አውቃለሁ። እነ ይጌ እነ ቲጂ ብዙ በጠቅሳቸው የማያውቁ ብዙ ልጆች ጓደኞች አሉ እና የሙያ አጋሮቼ ክርስትና ሕይወታቸው ውስጥ ትልቅ ያሉ ጎበዝ ልጆች አሉ እና ክርስቲያን የሆነም ያልሆነም በዚህ art ውስጥ ያለ በሙሉ የስራ ባልደረቦቼ መልካም ፈቃዳችሁ ሆኖ ብንሄድ ብንኖርና ቅዱስ እግዚአብሔር አምላክ ቢፈቅድ ፈቃዳችሁ ከሆነ ስልኬን ከነ ዳዊቴ ወይም ደግሞ ከሀገር ፍቅር ታገኛላችሁ ስለምንለዋወጥ፣ አዎ፣ በ group ሆነን ብንሄድ ለቅዱስ ጊዮርጊስን ሄደን አግኝተነው አማክረነው ብንመጣ እኔ ያገኘሁትን በረከት የስራ ጓደኞቼ ብታገኙልኝና ብትባረኩልኝ ደስ ይለኛልና እንገናኝና እንሂድ እያልኩ ጥሪ ነው።
Group ከፍተሻል። በዚሁ አጋጣሚ ያንን group ም እሰጣቸዋለሁ። ፈቃደኛም የሆናችሁ እንግዲህ በዚሁ በፊልም ኢንዱስትሪ ውስጥ ያሉት ጓደኞች ተሰብስባችሁ እኛም እናዘጋጅላችኋለን። በእኛው ቀጥታ ከአዲስ አበባ ጎንደር በ plane አድርገን ከጎንደር በኋላ ደግሞ ያለውን በመኪና እየዘመርን እየተማማርን የምንሄድበት ጉዞ መርሃ ግብር።
Group የከፈትኩት ላቋርጥና group ኡ የተከፈተው ጊዮርጊስ የነበርን ሰማዕቱ ጋር የነበርን እዛ የነበርን ሰዎች በሙሉ በቀን ቀን እናወራ ነበር። በጣም ብዙ ነገር አውርተን ነበርና እንደምን እንዲያናረግን ብለን ተመካከርን። ሁላችንም የነበርን ሂዊን ኤዱ ምናምን ተነጋገርንና ይሄ ነገር መከፈት አለበት ብለን ከፍተን አሁን ጥሩ ነገር ላይ ያለ ነው። ብዙ የምናቀዳቸው ጥሩ ነገሮች አሉ። ምንድነው የኛ ዓላማ? የእንትኑ የ group ዓላማ በቅዱስ ጊዮርጊስ ስም ዝክር ነው። ያ ዝክር ግን እንደዚህ ማህበር መጠጣት ምናምን አይደለም። ለምሳሌ እኔ ቢደርሰኝ ዛሬ እኔ ዘካሪ ብሆን ሁሉም ሰው ብር በ account ያስገባል። እዛ ውስጥ ያለ group በሙሉ በ account ብር ያስገባል። ያስገባና ምንድነው የሚደረገው መሰለ? ያ ብር አንድን ምስኪን ሰው ያቋቁሟል። በብሩ መጠን ያንን ሰው እናቋቁመዋለን። ምንም የሌለው ሰው ሊሆን ይችላል። የሆነ ጉልት ሊቸረችር ይችላል። ሱቅም ሊከፍት ይችላል። ብቻ አቅሙ በቻለው ከችግሩ የሚያወጣው ቆሞ የሚሄድበት ሰው የሚሆንበትን። ለምን ለሁሉ ሰው ብሰጥ 10 10 ብር 20 20 ብር ብሰጥ ህይወቱ አይቀየርም። ግን አንድን ሰው ግን ማቆም ከቻልክ ግን ያ ሰው ራሱን ችሎ ሄደ ማለት አንድ ነገር ማቅለል ማለት ነው። እና በቅዱስ ጊዮርጊስ ስም እንደዛ ነው የምናደርገው። እና ብዙ ብዙ ሀሳቦች፣ ይሄ መጀመሪያው ሀሳብ ነው። ብዙ የምናስባቸው ሀሳቦች አሉ። አብዛኛዎቹ ደግሞ ከኢትዮጵያ ውጭ ነው ያሉት። ብዙዎቹ ግን እያንዳንዱ ይሳተፋሉ። ብዙ እቅድ አለን። እግዚአብሔር ይፍቀድ መሀል ገብተህ ታየዋለህ የምናወራቸው ነገሮች። እና የአርቲስት ጓደኞቼ ከሄድን በራሳችን ደግሞ ከፍታለን ደግሞ በራሳችን ከእነሱ ጋር ደግሞ ሌላ የምናደርገው ደግሞ አውቃለሁ ጓደኞቼ ምን ያህል ጀግኖች እንደሆኑና እነሱ ጋር ደግሞ ሌላ ታሪክ እንፈጥራለን ብዬ አስባለሁ። እሱ ይጨመርበት መድኃኒዓለም ክርስቶስ።
እጅግ አድርገን እናመሰግናለን። ጉዞውስ እንዴት ነበረ ሂሩቴ? እንዲያው መጨረሻ ላይ conclusion፣ እኛ ጋስ ያለው ጉዞ እንዴት ነበረ? ከጎንደር ጀምሮ ያለው ጉዞ ሂደን አርፈን እስከምንመለስስ ያለው ነገር እንዴት ነበረ?
ጀማሪ አይደለህ? እንደ መጀመሪያ ጉዞ ትፈራለህ። እንዴት ይሆን ይሆን ምናምን ትላለህ እና ልጄንም ስለያዝኩኝም በቃ እጨናነቅ ነበር። ግን የሚገርም ነው። እኔ ጉዞ የት ነው ያደረሰኝ? በርሜል ጸበል ድረስ ነው ያደረሰኝ የጉዞ ስነ ስርዓት ማለት ነው አካሄዱ ለእኔ። ምክንያቱም እንደኔ ነው የማወራው፣ እንደኔና ልጄን ወክዬ ነው የማወራው። ከዚህ ኤርፖርት ከገባን በኋላ ልክ ጎንደር ስንደርስ መኪና ቆሞ ነው የጠበቀን። እንዲህ ስንጥር አላነሳንም። ሻንጣችን ተቀብለው ጭነውልን፣ ከዛ ደግሞ ቅዱስ ሩፋኤል ነበር የደረሰን እኛ እዛ ገብተን ቦታ ሰጥቶን ተነጥፎልን በእንክብካቤ፣ ከዛ ደግሞ እንዳንጎዳ ወይም ችግር እንዳይፈጠር በሰዓት እየተነገረን፣ እንደገና መሀል ላይ ከኤርፖርት እዛ እስከምንደርስ ድረስ እያንዳንዷን ነገር በጥሞና ምን ማድረግ እንዳለብን፣ እንዴት መሆን እንዳለብን እያንዳንዱ ተብጠርጥራ እየተነገረችን ምንም አይነት ስህተት እንዳይፈጠር። ለምሳሌ እኔ አልከራይም ቤት ያልኩበት ምክንያት ከትምህርቱ አንዱ እሱ ስለነበር ነው። ተጠንቀቁ እንደዚህ ቢሆን ምናምን ይባል ስለነበረ በሩፋኤል እስከምንደርስ ድረስ እየተነገረን በመኪና ላይ ሆነን መጣን።
ሩፋኤል ቤተክርስቲያን ገባን። በጊዜ እራታችሁን ብሉ፣ በጊዜ ግቡ ወደ ውስጥ፣ በቃ ምንም ነገር እንዳንጎዳ፣ እንዳይወቀስም፣ ኤልሻዳይም እንዳይወቀስ፣ ቅዱስ ጊዮርጊስም ጋር ሄደን እንደዚህ ሆንን ብለን እንዳናማርር፣ እንዳይከፋን ያ ሁሉ ነገር ተደርጎ በማግስቱ ጠዋት እንደምንነሳ ተነገረን። ጠዋት ደግሞ ስነሳ አሁንም ያ ሁሉ ሻንጣ፣ ያው ሰባት መኪና የነበረው አለ፣ ስድስት ሰባት አላውቅም። ያ ሁሉ መኪና ረጭ ሳይል፣ ሳይከፋ፣ እቃ ሳይጠፋ፣ ምን ሳይል፣ እቃችን ተጭኖ ምንም ነገር ሳንስ። በዚህ አጋጣሚ በጣም ነው የማመሰግናቸው የጎንደር ተማሪዎች ልጆች፣ የጎንደር ነዋሪዎች በአጠቃላይ። ቤታችን ወስደን ካልጋበዝናችሁ፣ ካላበላናችሁ፣ ካላጠጣናችሁ ይሉን ነበረ። እንደ በጣም እንግዳ ተቀባዮች ናቸው እጅግ በጣም። እና ልጆቹ ደግሞ እነዚህ መዘምራን ተማሪዎች ደግሞ የኔ ፍቅሮች በቃ ሻንጣችን ይዘው እንዲህ የሻንጣ ነጫ እንዲህ በዚህ የተመደባችሁ ሰው እኮ አለ። ግን እነሱም በቃ በጣም ፍቅሮች ነው። ያው እስካሁን የምደዋወላቸው ልጆች አሉ። እንደገና ደግሞ የጓደኛዬ እናትም እዛ አሉ፣ የራሄል የኔ ጓደኛ ነች። እና በጣም በቃ ሊገሉን በምግብ ልንሞት በቃ ልናልቅ ስንመለስ ነው እሱ ደግሞ በጣም። እና የጎንደር ሕዝብ አቀባበሉ ከኤልሻዳይ ቀጥሎ ሊመሰገን ይገባዋል። በጣም ደስ ይል ነበረ። ከዛ ደግሞ ከጎንደር ተነስተን ደለጎ እስክንደርስ ድረስ፣ ቅዱስ በርሜል እስከምንደርስ ድረስ በመሀል ላይ ትምህርት ነበረ፣ ጥያቄና መልስ ነበር። ሳናቀው በቃ አሁን መንገድ ላይ ሄድክ ሁለት ከሆንክ እየተጫወትክ ሳታውቀው ትደርሳለህ ካለ ይሄ በቃ እኔ እንደውም እንዴ እኔ አልመልስም እንዴ እያልኩ ነበር ትዝ ካለ። እና በቃ ጥያቄው፣ መልሱ፣ ውድድሩ፣ ፉክክሩ በቃ ደስ ይል ነበረ። እና በጣም ሳናቀው በርሜል ደረስን። ጥሩ ጊዜ ነበር ያሳለፍነው። ስንመለስም ልክ እንደዛው እንደዛ ሆነን የመጣ ነው። እና የነበረው ነገር እንዲቀጥል ነው ለእናንተ ልመክራችሁ የምፈልገው። እንደውም በበለጠ የጨመረ እንጂ አንድም ሰው እንዳይማረር፣ አንድም ሰው እንዳይቃው እንትን እንዳይል። ለምን እየመጣችሁ ድንኳን ያለንበት ቦታ መጣችሁ እንዴት ናችሁ፣ ምን ጎደለ፣ ምን ተሰማችሁ፣ የታመመውን ተሻላችሁ ምናምን ትሉ ነበረ። እሱ ጥሩ ነው። በዚህ አጋጣሚ ደግሞ ልነግርህ የምፈልገው ዳዊቴ፣ ትንሽ እዛ ጋር የነበሩ ሰዎች አስቀይመውት ነበር ሰውን። ለሽንት ቤት 50 50 ብር በቀን ክፈሉ ብለው ትንሽ እሱም ነገር ይስተካከል።
ተስተካክሎ ሽንት ቤት አስቆፈረናል።
በቃ ግሩፖች እንግዲህ እዛ የነበራችሁ ሰዎች እንኳን ደስ አላችሁ። እርግጠኛ ነኝ ይጮሁብኝ ነበር ይሄን እንዴት አልተናገርሽም ብለውና እንደዚህ አንዳንድ ሁሉ ነገር ይሞላል ማለት አይደለም። መንገዱ አሰልቺ፣ ብዙ ነገር አድካሚ ነገር የነበረው ነገር እናንተ እንዳይሰለችን የተጠቀማችኋቸው ዘዴዎች ባይኖሩ ኖሮ ያን በረሃ እንዴት አድርገን ነበር ልናቋርጥ የምንችለው? እና በዛ ሁሉ ተቋቁማችሁ ከአንዱ መኪና ላይ ዘላችሁ ደግሞ እዛ መኪና እየተቀያየራችሁ ፋታ እንዳይኖር አድርጋችሁ ያመጣችሁን ያ ነገር መቀጠሉ ጥሩ ነው። በተረፈ በጣም ቆንጆ ነው። ሲጀመር ገዳም የሚካሄደው ለምቾት አይደለም፣ ለዱለት አይደለም። ነፍሳችን ለመጥቀም የምንሄደው። የረሳሁት ነገር አስታወስከኝ፣ አስታወስኩ። በነገራችን ላይ ከጊዮርጊስ ከተመለስኩ በኋላ እንዴት ሆንሽ ብለህ አንተም አልጠየከኝም። እኔ ግን ልንገርህ፣ በጣም ደስ የሚል፣ በጣም በጣም ደስ የሚል ነገር ነው ያጋጠመኝ። ከዛ ከመጣሁ በኋላ ስንመጣም ትምህርት ነበርና ስንማር መምህር፣ እኛ ካባ የሚለብስ መምህር ምን ብለው አስተምሯል ነበር? ስትመለሱ ብዙ ደስ ደስ የሚል ነገሮች ገጥሟችኋል፣ አደራ ልጆቼ ጊዮርጊስ ሄደን እንደዚህ ነው እንዳትሉ ምናምን እያሉ ነበረ። እና አልገባኝም ነበረ፣ አልተመለሰልኝም ነበረ እና ምንም የገባኝ ነገር የለም። እኔ ለራሴ ከበርሜል ከመጣሁ በኋላ ልክ አሁን ከኢትዮጵያ ውጭ የሄዱ ሰዎች ኖሮ ኖሮ እዚህ ሲመጡ ቀንና ማታው እንደሚምታታባቸው እንደዛ ተምታቶብኛል። ለራሴ ከሰዎች ጋር መገናኘትም አልፈልግም ነበረ። አንተ እንኳን ልጠይቅሽ ስትለኝ ቆይ ዳዊት ልረጋጋ ልቆይ ያልኩ መረጋጋት ይፈልጋል ውስጥ ነበረ። እና በዛ ውስጥ ሆኜ እኔ ሰዎችን ማውራትም አልፈልግም ነበር። በዝምታ መቆየት ነበር የምፈልገው። ሰዎችም እየደወሉ እንዴት ነበር ምናምን ሲሉኝ ቆይ ምናምን ብዬ አሳልፈው ነበር። ማውራት እንኳን ያሳለፍኩትን ላወራ አይደለም እኔ ማውራት ጠልቼ ነበር። በቃ አይረዳህም ሰው እንዴት ነው አንተ ታውቀዋለህ ስትጠመቅ ያለው ነገር። እና እንደዚህ ተነጥቆ ሄዶ መምጣት ቀላል ነገር አይደለም። ሲያዩት ነው የሚገባቸው። እና ለአንድ 15 ቀን ወይም ለአንድ ወር ልበለው፣ እሺ 15 ቀን ድረስ በዝምታ ውስጥ ቤቴ ነበርኩት። ቤቴ ስኖር ሳላይ አልወጣሁም ልልህ አይደለም። እንደመጣሁ በማግስቱ ለቅሶ ገጠመኝ። ቀጥሎ አሁን ለቅሶ ገጠመኝ። አሁን ተደራረበ ለቅሶ ማለት በቃ እኔ አላማዬ ከቤት ላይ ለመውጣት፣ እርፍ ለማለት፣ ከራሴ ጋር ለመታረቅ እንደዚህ ለመሆን ነበረ። ከዛ የእህቴ ባል ሲሞት፣ የወንድሜ የእንጀራ እናቴ ወንድም ሲሞት፣ ብቻ ምን አለፈ ብዙ ነገሮች መጡ።
ስወጣው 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 ሲጀመር ወደ ቅዱስ ጊዮርጊስ ሲሄድ ዝቋላ አቦ ሂጄ ነበረ። አቡዬን አንግሼ ከዛ በማግስቱ 7 ነው አይደለ? ቅዱስ ጊዮርጊስ ሄድኩኝ። ስመለስ ለቅሶቹ ምኖችን እረፍት የሚባል ነገር አንጎል የሚያዞር ነገር እየተፈጠረ እያለ ተመስገን በዚህ ኮንም አልፎ ተመስገን ደስ እያለኝ ማለት ነው። ከዛን እናትሽ በጣም ታሟለች ተባልኩኝ ማለት ነው። ዝቋላ ሄድኩኝ፣ በርሜል ሄድኩኝ። ከዛ ወዴት ነው ዝቋላ ተመልሼ አሁን ደግሞ ከበርሜል ስመለስ እናቴ ጋር ሄድኩኝ። እዛ ደግሞ ተቀመጥኩኝ። እናቴን አስታምሜ ቆየሁኝ። መጣሁ። አሁን ጾሙ ሊፈታ ሲል መጣሁኝ ማለት ነው። በሕማማት ውስጥ መጣሁ። ከዛ በጣም ደስ ደስ በቃ እነዚህ የማሳልፋቸው ስቃዮች ናቸው እኮ፣ ግን እኔ እንደዚህ ተገባኝ ብዬ በጣም ነው ደስ ያለኝ። በቃ ራሴ ይዤ የነበረውን ሻንጣ ጣልኩት፣ ጠፋ። አላውቅም። ወደ አዲስ አበባ መጣሁኝ። አዲስ አበባ ደርሻለሁኝ፣ ራይድ ጠርቻለሁኝ። ከዛ ወደ ቤት መምጣቴን ነው የማውቀው። ጠፋ። ከዛ ምንም አልመሰለኝ። በቃ ወይ ታድዬ በቃ እንዴት ነው የሰጠኝ ቅዱስ ጊዮርጊስ። ለምን አሁን አንተ መምህር የተናገሩት ነገር እየመጣልኝ ነዋ። አሃ ለካ ጅሬው እሱ አላማ ወጥቷል። ይሄ ሊያናድድና ሊያማርር፣ ኧረ ነፍሴ ብቻ ታገኛት ምን አገባኝ። መደሰት፣ መሳቅ፣ መደሰት በቃ።
እንድትማረሪ ነው አንቺ የሁሉ ነገር እንትን የሚለው።
ለግሩፖች ይነግራችኋል። አይገርማችሁም? ደስ የሚል በረከት ምናምን እያልን እናወራለን ከግሩፖች ጋር ምንም ሳይመስለኝ ይሄው እኔና ጅሬው እንደዚህ ተያይዘን አሳልፈናልና እዛ ሄዳችሁ ስትመጡ፣ ይሄን አሁን የተናገርኩበት ምክንያት እዛ ሄዳችሁ ስትመጡ አልጋ ባልጋ አትጠብቁ። እዚህ ብዙ ነገር ይጠብቃችኋል። ብዙ ፈተና ይጠብቃችኋል። ብዙ ያልጠበቃችሁት ነገር ይጠብቃችኋል። ዘመድ ሊታመምባችሁ ይችላል። እኔ ያልተናገርኳቸው ብዙ ነገሮች ስላሉ ነው። Still ፈተናው አልቆምም። ገባ? እኔ ግን በደስታ ለምን ክርስቶስ ነው የሚያሸንፈው እንጂ ሴጣን አያሸንፍም። የድንግል ማርያም ልጅ ግን ያሸንፋል። በቃ ስለሚያሸንፍ እንደማሸንፍ ስለማውቀው ምንም የምፈራው ነገር የለም እና እንዳትፈሩ። ብዙ አይነት ፈተና ይመጣል። ነፍሳችሁን ሊነጥቃት ግን አይችልም፣ ስልጣን የለውም። ስለዚህ እያንዳንዱ ሰው ቅዱስ በርሜል ሄዶ የሚመጣ ሰው ፈተና ሲገጥመው በጣም በደስታ ይቀበለው። ምክንያቱም ከዛ በላይ ክርስቶስ ለኛ ሞቶልናል፣ ተሰቅሎልናል፣ መከራውን አይቷልና ይሄ ፈተና ለኛ ተራ ፈተና ነው። ምንም አይነት ነገር ቢፈጠር ማለት መስሪያ ቤት ሲሄድ መስሪያ ቤት ፈርሷል፣ እንትኑ ፈርሶ ተደበላልቆ አገሪቷ ተተረማምሳ ብዙ ብቻ ያልጠበቅኳቸው ነገሮች የጠበቁኝ ብዙ ነገሮች እና በዚህ ውስጥ ሁሉ እኔ ደስተኛ ነው የነበርኩት እና አሁንም ወደፊትም ደስተኛ ነው የምሆነው። ሁሉም ሰው በርሜልም ሄደ ብቻ አይደለም፣ እንደ ክርስትና እንደ ክርስቲያን ክርስትና ማለት ውጣ ውረድ አለው፣ ደስታና ሀዘን አለው። ህይወት በራሷ ሁሌ ቀን አይደለችም፣ ተፈራራቂ ነች እና እኛ ስንደሰት ብቻ አይደለም እግዚአብሔር ልናመሰግን የሚገባው፣ ስንከፋም የሚያስከፋ ነገር ሲኖርም እግዚአብሔርን ካመሰገን ነው የበለጠ ይሰጠናል።
ተፈራራቂ ነው።
በነፍስም በስጋም በደስታ እንኖራለን እና እናሸንፈው ጠላታችንን። እንዴት በርሜል ሄጄ እንደዚህ ሆንኩኝ፣ እንዴት እንደዚህ እንዳትሉ አደራችሁ። ሌላም ገዳም ሄዳችሁ የትም ገዳም ሄዳችሁ እንዴት እቃ የጠፋውን ዝቋላ ሲካሄድ እንሸከምላችሁ ብሎ ይዘው ይሄዱና ይጠፉባቸው እንዲያ ወይ መጥቼ ምናምን ይላሉ። በረከት ነው በቃ። እንደውም ለዛ ሰው ለውስጥ የወሰደ ሰው እንዳይጎዳ ለዛ ሰው መጸለይ ነው የሚያስፈልገው። ይሄን ያወራሁበት ምክንያት ያው ምንድነው ደስታ ብቻ እንዳንጠብቅ፣ ስንደሰት ብቻ አይደለም እግዚአብሔር ልናመሰግን የሚገባው፣ ስንከፋም ነው። ተመስገን እንድችለው አድርገኝ፣ እንዲያስችለኝ አድርገኝ፣ የኢዮብን ትዕግስት ስጠኝ ብለን መጽናት መበርታት አለብን ለማለት ነው።
እሺ አድማጭ ተመልካቾቻችን እንግዲህ ሂሩቴ እጅግ አድርጌ እናመሰግናለን። ከእህታችን ከሂሩት ጋር የነበረን ቆይታ ይህን ይመስል ነበረ። ከቀሪ የኤልሻዳይ ኦርቶዶክሳዊ መርሃ ግብሮች ጋር አሁንም አብራችሁ ቆዩ። እንግዲህ ጉዞው አሁንም እንደቀጠለ ነው። በመደወል እንድትመዘገቡ ጥሪ እናስተላልፋለን። በዛው አጋጣሚ የአድራሻ ለውጥ አድርገናል። መገናኛ መተባበር ህንፃ የነበረውን ቢሮአችንን ወደ ማራቶን ህንፃ ስድስተኛ ፎቅ ስለቀየር ነው። ብዙ ሰዎች እዛ እየሄዳችሁ እየተሳሳታችሁ ነው። ስለዚህ መገናኛ ማራቶን ህንፃ የካ ክፍለ ከተማ ፊት ለፊት ያለው ህንፃ ስድስተኛ ፎቅ 603 ላይ እንገኛለን። ወይም በ0943 12 12 12 አሊያም በ0941 16 16 16 የኤልሻዳይ ጉዞ ማህበር ስልኮች ናቸው። በእነዚህ ስልኮች በመደወል እንድትመዘገቡ ጥሪዬን አስተላልፋለሁ። እህቴ ሂሩት እጅግ አድርጌ አመሰግናለሁ።
እኔም አክብረኸኝ መጥቼ የጌታዬን ተአምር ድንቅ ስራ እንድመሰክር ስለፈቀዳችሁ ነው ስለጋበዛችሁኝ በልዑል እግዚአብሔር ስም በቅድስት ድንግል ማርያም ስም በጣም አመሰግናለሁ።
ቅዱስ እግዚአብሔር አምላክ ስራችሁን የተባረከ ያርግላችሁ። ሰው ትረዳላችሁ። ብዙ ማውቃችሁ ነገሮች አሉ። ይሄ መልካም ነገራችሁ እንዳይቀንስ አደራ። እግዚአብሔር አምላክ በነገሮቻችሁ ሁሉ ይቅደምላችሁ። መልካምነታችሁ አይቀንስ። መቼም ጠላታችን መልካም ስንሆን ስለሚናደድና ስለሚቀና እንቅፋት እንዳይነካችሁ፣ እሾክ እንዳይወጋችሁ ምኞቴ ነው።
አሜን። እህቴ ቸር ሰንብቱልን። ሰላም ቆዩ።